ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ የምላችሁ እንግዲህ የዛሬን ቪዲዮ አይታችኋል። በጣም ደስ ይል ነበረ። የሆነን ለመናገር እኔ በጣም ደስ ብሎኛል በመዝናናታቸው ማለት ነው። ምክንያቱም ቦታውን በደንብ አላዩም ወይም ደግሞ አልተዝናኑም ነበረ። ገና ሀይሚና ብሩኬ ከሄዱ እንግዲህ ባለፈው የለቀቁትን ቪዲዮ አይታችኋል። እንግዲህ ሲዝናኑ አይደለም፣ ያው ምግብ ሲበሉና ትንሽ ቦታ ብቻ ካፌ እንደዚህ ቦታ እና flower ያለበት ቦታ ብቻ ነበረ የተዝናኑት ማለት ነው። እና ከዚህ በፊት እንግዲህ ትዝ ካላችሁ ይህን አክል view ከታየ ወይም ደግሞ ይህን አክል ከታየ እንደዚህ surprise አረጋችኋለሁ፣ እንደዚህ ቦታ የፈልጉ ቦታ አዝናናችኋለሁ ብሎ ነበር አላዛር ማለት ነው። እና ያው ቪዲዮ ላይ እንዳወሩት እና record አይደለም ስብብር ነው ያደረጉት ማለት ነው። እና መዳን ዩቱብ ላይ ነበረ መጀመሪያም የተጠየቁት ብሩኬና ሀይሜ ቀርበው ማለት ነው። እና ያ የዛ ሰዓት እንግዲህ ሰው ሁሉ ማለት እኛም መረሳ ነው እነሱ መረሱት መሰለኝ፣ ግን አላዛር አልረሳም ማለት ነው። እና አስቡት እስቲ በአሁን ሰዓት ማለት ነው፣ በአሁን ሰዓት ወስጃችሁ ላዝናናችሁ ብሎ እናንተ ናችሁ እንጂ ውሰዱኝ ውሰዱኝ የምትሉት ያ ሰው ረስቶ ወይም ደግሞ እናንተ ረስታችሁ ስፖንሰራችሁ ደግሞ ሲጨቀጭቃችሁ ማለት ነው። እንደዚህ አይነት ሰው እኔ አላየውም። እና አላዛር የእውነት ለመናገር ተባረክ፣ ትልቅ ሰው ነህ አንተ ማለት ነው የእውነት ለመናገር። እና ልጆቻችንን እንግዲህ ጨረቃዎቻችን እንደዚህ ስላዝናናህን ከልብ እናመሰግናለን። እና ሲቀጥል ደግሞ እንግዲህ ሀይሚም ሆነ ብሩኬም ሁሉም እንደዚህ አልተዝናኑ ነበረ፣ ገና በደንብ አልተፈታቱም። ስለዚህ እንግዲህ አላዛርም ቶሎ ደርሰዋል ማለት ነው። ቦታው ላይ እንግዲህ ሳይዝናኑበት ደርሰዋል። እንግዲህ አስቡት እስቲ እነሱ ሳይናገሩ ነው ሄደው። እንግዲህ አላዛር እንዳወራ እንግዲህ ሀይሚና ብሩኬ ለእኔ ሳያወሩ ወይም ደግሞ እኔ ሳላቅ ነው ደብረ ዘይት የሄዱት። እና ከዛ በኋላ እንግዲህ ቪዲዮ አይቼ ወደ ላይ ሳረገው እንዴት ደብረ ዘይት ናቸው እና እንዴት ሳይናገሩ ይሄዳሉ ብዬ ነው የመጣሁት አለ። እና አስቡት እስከዛ እስከ ደብረ ዘይት ድረስ ሄዶ ማለት ቃል የገባውን ቃሉን ላለማጥፋት ሄዶ እንግዲህ ልጆቻችንን አዝናንተዋል ማለት ነው። እና በጣም ደስ ነበረ። ነገር ግን ማለት ነው እኔ ደግሞ ማለት ነው ፈጠን ፈጠን ብዬ ሳወራ ማለት ነው በቃ እንተባተባለሁ ሁላ ማለት ነው፣ አማርኛው ላይ ይጠፋል። እና ቤተሰቦች በጣም ይቅርታ። እና ሲቀጥል ደግሞ ማለት ነው እንግዲህ ካያችሁት ሀይሚና ብሩኬ ሲያወሩት ይሄ ከፍ ወደ ታች ወደ ላይ የሚያደርገው ውሃው ጋር ማለት ነው። ሲጀመር እኔ እንደዚህ ተዝናንቼ አላቅም። እናንተ እስቲ ከተዝናናችሁ ያው comment አስቀምጡ ማለት ነው። ምክንያቱም እኔ ሄጄ አላቅም እንደዚህ አይነት ሩቅ ቦታ ምናምን አገር ውስጥ እንኳን ማለት አገር ውስጥ እንደዚህ ተዝናንቼ አላቅም ማለት ነው። የእናንተን ባላቅም እና ይሄ ደብረ ዘይት ወይም ደግሞ ኩሪፍቱ water ነው ምናምን የሚለው ቦታ እንግዲህ እኛም ለዛ ያብቃን። የሆነ ለመናገር እኛም የመዳን ቅመሞች እንግዲህ አንድ ቀን ሄደን ፈታ ለማለት ለዚህ ቦታ ያብቃን ማለት እፈልጋለሁ። የሆነ ለመናገር እስከ መቼ ማለት ቢያንስ እኮ እኛ ብዙ አመት ነው አይደል እንዲህ ሰው ሀገር የምንሰራው። ነገር ግን የአንድ ወር ደሞዛችን ወይም ደግሞ የሁለት ወር ደሞዛችን በደንብ ነው የሚያዝናናን። እኛ ግን ለቤተሰቦቻችን እንኖራለን፣ ለራሳችን ግን አንኖርም፣ ወይም ደግሞ ራሳችን ፈታ አናረግም። ኢትዮጵያ እንኳን ብንሄድ ብር ሳናጠፋ ወይም ደግሞ ከቤተሰብ ሳንወጣ ቤተሰብ አይተን ነው። ከዛ እንደዚህ አይነት ቦታ ምናምን ለመሄድ እኔ እንጃ ፍራቻም ይሁን አላቅም። እኔ እንደ የራሴን ነው የምነግራችሁና ከቤቱ ላይ የማልወጣበት ጊዜ አለና 2 ወርም ሆነ አንድ ወርም ሆነ እረፍት ሄደን እኛም ራሳችንን ማለት እስከ መቼ ለራሳችንን ቦታ ሰጥተን ራሳችንን ብናዝናና ማለት እፈልጋለሁ። እንደዚህ አይነት ቦታዎችን ቢያንስ ተውት፣ ውጭ ሀገር ምናምን ሄዳችሁ ተዝናኑ አይደለም ምለው፣ ነገር ግን ሀገራችን ላይ እንኳን ትንሽ ቦታ እንኳን እንደዚህ አይነት ቦታ ላይ ቅርብ ነው ደብረ ዘይት ወይም ደግሞ አዋሳ እንደዚህ ቅርብ ናቸው። እንደዚህ ቦታ ሄደን ቢያንስ ለ2 ቀን ለአንድ ቀን በቃ ፈታ ብንል ማለት ይሄ የመዳም ጩኸቷን ብንረሳ ብዬ አስባለሁ። እና የሆነ ለመናገር እናንተም ይህንን እንደምታስቡ አውቃለሁ። ግን አስባችሁትም ሄዳችሁ ኢትዮጵያ ደግሞ ሳታረጉት ደግሞ እንደምትመጡ ደግሞ አውቃለሁ። የሆነ ለመናገር ማለት ነው ብዙዎቻችን ሄደን እንዝናናለን፣ ሄደን እንደዚህ እንጫወታለን ብለን ማለት ነው ተመልሰን ደግሞ በቃ የሆነ ምንም ነገር ሳናረግ ተመልሰን እንመጣለን ማለት ነው። እና ሁላችሁም የኔ ማለት የኔ እንዳለ አውቃለሁ እና አለ አይደለ ሄደን ከዛ ሳንዝናና የምንመጣበት አስበን ከዚህ ይሄ ቦታማ እሄዳለሁ ማለት በየሃይማኖታችን ራሱ ቤተክርስቲያንም ሆነ ገዳምም ሆነ የምትፈልጉት ቦታ እሄዳለሁ ብላችሁ ሳትሄዱ የምትመጡበት ጊዜ አለና ለምን እንደሆነ ባላቅም ኢትዮጵያ ሄደን የፈለግነውን ሳናረግ ነው የምንመለሰው ማለት ነው። እና ለዚህ ቀን ያብቃችሁ። የሆነ ለመናገር የመዳን ቅመሞች ለእናንተ የበለጠ ቦታ ነው ለእናንተ የሚገባችሁ፣ ይሄ ቦታ አይደለም ማለት እወዳለሁ ማለት ነው። ራሳችሁን አዝናኑ እና እንግዲህ ብሩኬና ሀይሚ ዛሬ በጣም ነው የተዝናኑት። ሲቀጥል ደግሞ እንግዲህ ጥያቄም ተጠይቆ ነበረ። ነገር ግን እንግዲህ አላዛርን እንግዲህ ብሩኬም ይቅርታ ጠይቋል። ምክንያቱም እዚህ ድረስ በመምጣቱ ደግሞ በጣም አክብረውታል። እና ደግሞ ሀይሚ እኔ የገረመኝ ምንድነው ታውቃላችሁ?
እናንተም ይሄ ቦታ ላይ ትኩረት ያደረጋችሁት ይመስለኛል። ሀይሚ ልብሷን ቀይራ ስትመጣ ብሩኬ እየሮጠ የሚያቅፋት ነገር ማለት ነው። እና ደግሞ ያለችበት ድረስ እሱ ጋር ስትደርስ ድረስ እንኳን አልጠበቃትም እና እየሮጠ ሄዶ ነው ያቀፋት ማለት ነው። እና ይሄን አክል ፍቅር ነው ያላቸው፣ ይሄን አክል በቃ መዋደድ ነው ያላቸው ማለት ነው። እንደውም ማለት ነው እሱ አሁን በባዶ እግሩ እየሮጠ ማቀፉን ተውትና ባለፈው እንግዲህ ከሴት ጋር አድሯል ብሎ ፍፄ የተናገረ ጊዜ ሀይሚ እንግዲህ ደንግጣ በባዶ እግሯ ነው እየሮጠች እሱ ክፍል የመጣችው ማለት ነው። ይሄ ማለት በሁለቱም መሀል በጣም ፍቅር አለ፣ መዋደድ አለ። ነገር ግን መሀላቸው ላይ የሚገባውን ጠላት ያጥፋላቸው ማለት እወዳለሁ። ሁሌ እንዲዝናኑ፣ ሁሌ ፈገግ እንዲሉ፣ ሁሌ የነሱን በቃ ምን ልበላችሁ የእውነት ለመናገር እኔ እንጃ አላቅምና እናንተም እንደኔ እንደሆናቸው አውቃለሁ። ማለት የእነሱን በቃ ሁሌ ማለት ገና ታዳጊ ናቸው፣ ልጆች ናቸው፣ ብዙ ነገር ይጠብቃቸዋል እና አለ አይደለ በቃ ትልቅ ቦታ ደርሶ እንዳይ ነው የምፈልገው እኔ ማለት ነው በራሴ። እና የእነሱን በቃ ምን ልበላችሁ በቃ ተጋብቶ ሀይሚም ትምህርቷን ጨርሳ ተጋብቶ ማየት እፈልጋለሁ እኔ ማለት ነው። እና ሲቀጥል ብዙ ሰዎች ደግሞ ማለት ነው ፍቅረኛሞች አይደሉም፣ ፍቅረኛሞች አይደሉም። ይኸውላችሁ እዚህ ጋር ማለት ነው እነሱ ፍቅረኛሞች አይደለንም አላሉ። ይሄ የሚባል ነገር የለም። ሲቀጥል ወደፊት ያው እናሳውቃለን። አሁን ግን ጓደኛሞች ነን፣ አንዋደድም፣ አንፋቀርም አላሉ። በቃ ሲገላለጹ ሀይሚም ሆነ ስለ ብሩኬ ስትገልጽ በጣም ምርጥ ቃላትን ነው የምትገልጸው። ስታወራ ስለሱ በጣም በቃ አላቅም እና ብሩኬም እንደዛው በጣም በቃ ምን ልበላችሁ አለ አይደል በጣም ብዙ ዓመት የቆዩ ልጆች እንደዛ ነው የሚገላለጹት ማለት ነው። ሲቀጥል የተዋወቁበት እንኳን እኛ እናውቃለን። ታውቃላችሁ ሙቤ እናት ቤት ወይ ረመዳን ላይ ነው የተገናኙት። ሲቀጥል ሲጎራረሱ ምግብ ላይ የዛ ጊዜ ጀምረን ነው እኛ በቃ ሁለቱም ማጣመር ሁለቱንም በቃ የጀመርነው ፎቶዋቸውን በቲክቶክ በዩቱብ ምናምን እንትን እያረግን ማለት ነው። እና ከዛ ጀምሮ ነው እንግዲህ ብሩኬን ደግሞ ሀይሚና እንግዲህ ብሩኬን ጠርቶ እነ ዊና ናቸው ያገናኙት። ግን ነገር ግን ቃል ስትገባ ሀይሚ ከኔ ጋር ልትሰራ ፈቃደኛ ነው ወይ ብላ ነበረ ብሩኬን የጠየቀችው። ከዛ በኋላ በቃ surprise ሰዓት ሰጣችሁ፣ እንደዛ ለእሷ ደግሞ ሀብል አደረገላት። በዛ በዛ ተጀመረ እና ገና ነው ገና ከተዋወቁ አመት ምናምን እንደዛ ነው በደንብ ከተዋወቁ ማለት ነው። ነገር ግን እነሱ በጣም የ10 ዓመት የ20 ዓመት በቃ ፍቅር ያላቸው ነው የሚመስሉት ውስጣቸው ላይ ማለት ነው። እና ሀይሚን ብትሆን በጣም ልጅ ናት፣ ህፃን ናት። ታውቃላችሁ የእኛ ታናሽ ናት፣ እህታችን ናት። እና እነሱ መሀል ላይ የሚገባ ጠላት ይጥፋ። ብሩኬን አፈቀርኩ ሀይሚን አፈቀርኩ የምትሉ ደግሞ ማለት ነው ጥጋችሁን ያዙ። እነሱ ገና ልጆች ናቸው። ብሩኬን ቢሆን ከሀይሚ ውጪ ወደ ውጪ፣ ሀይሚን ብትሆን እንደዛ ነች። ምክንያቱም ሲታይ ሁለቱም እንደዛ ናቸው። ቃል አልወጣላ ማለት ከአፋቸው ቃል አልወጣም። እኔ ሀይሚን አላፈቅራትም ወይም ደግሞ ሀይሚ ደግሞ እኔ ብሩኬን አላፈቅረውም የሚባል ቃል ከአፋቸው ስላልወጣ ማለት ነው እንደዚህ ባታወሩት ጥሩ ነው ብዬ አስባለሁ ማለት ነው። እኔ ቤተሰብ ደግሞ ስለምታበረታቱኝ ከልብ አመሰግናለሁ። የእውነት ለመናገር ቃላት የለኝም ለቤተሰቦቼ ማለት ነው። እና በአዲስ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። እወዳችኋለሁ፣ አክብራችኋለሁ። Bye bye።